ምን ለማለት ፈልገህ ነው? ወዳጆች፣ ይህ ጉዞ ወዴት እንደሆነ ግን አውቀሃል ኡስታዝ? ገብቶሃል?
አላወኩም በእውነቱ። እኔ አሁን ከርቀቱ የተነሳ ኬንያ ሁሉ የደረሰ
አዎ፣ ከፊት ለፊታችን በርካታ ጀማ እየሄደ ነው። ይሄ የቢሸፍቱ tour ነው ወዳጆች። ቢሸፍቱ ውስጥ የሚታዩትን፣ ቢሸፍቱ ደብረ ዘይት ላይ የሚታዩ አንዳንድ ነገሮችን ለማየት በመጓዝ ላይ ነው የምንገኘውና ምናልባት መንገድ ላይ ስለሆነ ማስካችንን እኮ ብናወጣት ውድ ናት ብዬ እኮ ማስኬን ማውለቅ ቸገረኝና የከፈልክበት ዋጋ ምንም እንኳን ስፖንሰር ቆይ ወደዚህ አዞረዋል አይቀርና ማላዞሮ መስሎናል። ወዳጆች፣ እንግዲህ ጉዞ እየተደረገ ነውና ይሄ ጉዞ ወዴት ነው የሚያደርሰን የሚለውን አብረን እናያለን። አጠገቤ ማን አለ? አንድ ግለሰብ። Wow! ምንድን ነው የለበስከው? እስኪ ቲሸርት No More።
kingsofabay.com ገብታችሁ መግዛት ትችላላችሁ።
አለዛ። Wow! ኡስታዝ ጀማል በሽር አብሮኝ ነው ወዳጆች። በጣም ታሪካዊ ጉዞ ነው እውነቱን ለመናገር። ወደ ኋላ የቀረነው ሆነ ብለን ለቁጥጥር እንዲያመቸን ነውና
ቀረት ደክሞን እንዳይመስላችሁ።
ደግሞ ገና እንግዲህ ምን ያህል ሰዓት መንገድ እንደምንጓዝ አናቅም፣ ግን እየተጓዝን ነው። ኡስታዝ እንኳን ደህና መጣህ። ቢሸፍቱ ደብረ ዘይት እንገኛለን እና እንዴት አየው ጅማሮን?
ከጅማሮ ከቁርስ ላይ ነው የሚጀምረው አይደል? በድንገት ካቤ
ድንገት ነው የተገናኘ ነው።
በዚህ ላይ ዱለት ሲበላ ነው ያዝኩት። እሱን ላጋልጥ መጀመሪያ።
ይሄ ምስኪን መስሎ ይሄ ዱለት ይበላል። በነገራችን ላይ ኡስታዝ አንድ ሰሞን እንትን ላይ ስጽፍ፣ በተለይ ጋዜጣ ላይ ስጽፍ አብዛኛውን ከኑሮ ውድነት ጋር ምናምን የተያዙ ጽሁፎችን ነው ጽፈውና አንድ ወዳጅ ደውሎ አሉ አውራምባ ታይምስ ዝግጅት ክፍል እንደው ይህ አቤ ቶኪቻው የሚባል ሰው እንደው ሳያልፍለት እንደው ሁሌ ችግር እያወራ ስለሆነ እንደው እግዚአብሔር ብቻ ለእሱ ያሳካለት ብለው አንድ እናት መርቀውኛል። ይኸው ዛሬ ተሳክቶልኝ ዱለት ስበላ በቁጥጥር ስር ውዬ ነበር።
ያውም ደግሞ በጣም የሚገርም ጫካ የሚባል ውድ ቤት ገብቶ ቁጭ ብሎ ይበላ። እኔ እንኳን ሰው ፈልጌ ነው የገባሁት።
ወዳጆች በአጋጣሚ ሆነ የከፈለው ግን እሱ ነው።
እሱን ረስቼው ነው።
ውድ መሆኑን ራሱን ያላወቅኩት።
Anyways በጣም ደስ ብሎናል።
ቢሸፍቱ ጉዞ እያደረግን ነው። እንዴት አየኸው?
በጣም ደስ ይላል። በጣም የሚገርም ነው። ከፊታችን ደሱ ይታየኛል። ጎትቼ ላምጣ።
እኔ ግዴታ
ግን እሱ ሲመጣ እዚህ እኛ ሀመርዋ ነው የምንሰራው። በጣም ረጅም ነው።
ከደሳለኝ ጋር ና እስቲ ደሳለኝ።
ሰላም ሰላም
ሰላም ሰላም ሰላም ይላችኋል። ደሳለኝ አበራ መሀል ሜዳ እዚህ ጋር ይገኛል። እሺ።
ሀመርዋ ስራ ገባ።
እኔ እዚህ ልገባ ጎረጉራለሁ። እዚያ ጀርባዬን እያስተላለፍኩ ነው።
በነገራችን ላይ የደሳለኝ ቁመት እኔ ረጅሙ ነበር የምባለው፣ ግን
ረጅሙና ቀዩ ነበር የምትባለው።
ቀዩ ረጅሙ ነበር የምባለው። አሳጣኝ። የደብረ ዘይት ቢሸፍቱ ጉዞ እንዴት አየው ደሱ?
ከጅምሩ ደከምን እኮ።
ከጅምሩ ደግሞ ትልቅ ጉዞ ነው። ከፊታችን ብዙ ጀማ ነው ያለው። እኛ ለቁጥጥር እንዲመች ነው ወይስ ደክሞን ነው ወደኋላ የቀረነው?
ለቁጥጥር በምለው እያዝልን።
ምንድን ነው የምጠብቀው? ምንድን ነው የሚያሳዩን? ምንድን ነው የሰማችሁት ነገር እስቲ ንገሩን።
እኔ ምናልባት ተፈጥሮ ነው የምጠብቀው። ሌላ ተፈጥሮ ገና ከመንገዱ
ተፈጥሮ።
የ tour ወረቀት ተብሎ እዚህ ጋር ተሰጥቶናል።
ወስደሃል።
እሺ።
ስለዚህ አሁን የሆነ አረንጓዴ የሆነ lake ነው የምናየው።
ኦ፣ አረንጓዴው ሐይቅ።
ጨለለቃ ነው የሚባለው።
ጨለለቆ ጨለለቃ።
ጨለለቃ lake።
ጨለለቃ lake። ኦ፣ ጨለለቃ lake ን እናያለን ማለት ነው። አረንጓዴ ነው ተብሏል እሱ lake። ወደዛ ነው።
እኮ ምንድን ነው?
አረንጓዴ ባህር፣ ስሙ አረንጓዴ ባህር ነው የሚባለው? አረንጓዴ ባህር ነው ወዳጆች፣ አይደለም እንዴ? ይሄ አረንጓዴ ባህር ነው ወዳጆች።
ይቅርታ፣ የቴክኒክ ስህተት ነበረ።
እዚህ አለን
እንደዚህ አይነት ስህተት መሆን የለበትም።
ሲሳሳት አናይም። የት ነው የምንሄደው አሁን?
የደብረ ዘይት ልጅ ነን።
እሺ።
አሁን አረንጓዴ
እስኪ ወዳጆች እቺ ልጅ ታውቋታላችሁ። ገጣሚ ናት፣ ደራሲ ናት።
ብሌን ፍትሐ ነገስ እባላለሁ።
ማነው ስምሽ?
ብሌን ፍትሐ ነገስ።
ብሌን ፍትሐ ነገስ። ወዴት ነው አሁን እየሄድን ያለነው?
ባለፈው ለልደት
ለልደቴ ሁላ ግጥም በጣም ታሪካዊ አድርገሽልኝ ነበር ልደቴን እና
አዎ፣ ያው ልዩ ቀን ስለሆነ በአመት አንዴ ነው የሚገኘው። ግድ ነው።
እውነትሽን ነው።
Oh sorry፣ መታውሽ?
ኧረ
እሺ፣ ካልመታውሽ የት እንደምንሄድ ትነግሪናለሽ ማለት ነው። እሺ፣ የት ነው የምንሄደው አሁን? እስኪ ንገሪኝ።
ወደ አረንጓዴ ባህር ነው። ከዛ ደግሞ ለማጉያም እንጎበኛለን።
የለማ ጉያ
ጉያ፣ አዎ፣ ለማ ጉያ ሁሉም ያውቁታል። እንደ ሀገር ቀርቶ እንደ ዓለም ደረጃ በጣም ታዋቂ ሰዓሊ ነው። በጣም ትልቅ ሰዓሊ። የደብረ ዘይት ልጆች ብዙሃኖቹ፣ እኔ ብቻ ገጣሚ ሆንኩ እንጂ ብዙሃኖቹ እንትን ናቸው ማለት ሰዓሊዎች ናቸው።
ኧረ ብዙ ሰው ስዕል ይስላል።
ስዕል ነው ደብረ ዘይት ልጆች የሚታወቁት። በጣም ጎበዝ ሰዓሊ ያላት ደብረ ዘይት እና በጣም ብዙ ስራዎች እናያለን የለማ ጉያ። እና ለማ ጉያ በጣም ማከብራቸው አርአያ የሆኑ ሰዎች ናቸው። እዛ በመሄዴ በጣም ደስ ይለኛል። በህይወት ብናጣቸውም አምና አጥተናቸዋል። ያው ልጆቻቸው ግን አሉ እና ደግሞ ስራቸውን በማስቀጠል ነው በማስቀጠል ነው ያሉት።
ስራቸውም አለ። ይሰራሉ ልጆቻቸው?
ያስተምራሉ። የስዕል ትምህርት ቤት ለማ ጉያ አለ። Summer ላይ ብዙ ተማሪ ይማራል እና ለብዙ generation ትውልድ
እንትን ነው፣ ምንድን ነው፣ ትልቅ ብዙ ሰው እያፈሩ ነው ያሉት።
እያፈሩ ነው ያሉት።
Wow፣ በጣም ነው የማመሰግነው። ብሌንን ነበር የሰማነው ወዳጆች። Thank you። እሺ።
አመሰግናለሁ።
እሺ።
ራሱ በር ተሰጥቶታል። የ nature ን ነገር እዩት። በተፈጥሮ የ nature ን ነገር ስታዩት አንድ በር ነው ያለው። በሩ ወደ ባህር ለመግባት ራሱ በ nature የተሰራ በር አለው። እሱን እናያለን። ገብተን እየገባን ነው። ስለዚህ ወደዛ ነው የምንሄደው።
ወደዛ የምንሄደው። በጣም አሪፍ ወዳጆች፣ አሁን የምንሄድበት መንገድ በጣም እንግዲህ ቅድም እነ ኡስታዝን እና ሳስደነግጣቸው ነበር።
የቀሩትን ለመቅጣት።
ያልዘመቱትን ሰዎች ቅጣት ለማድረግ ነው የሚመስለውና የሚገርም አይነት ጉዞ ነው፣ ግን ደስ ይላል አይደል?
በጣም ደስ ይላል።
በዕለተ እሁድ ደግሞ ዛሬ ታላቁ ሩጫ ነበርና አዲስ አበባ ሩጫ ያመለጣቸው ሰዎች፣ ዘመቻው ያመለጣቸው ሰዎች እዚህ ኧረ በመድኃኒዓለም፣ ቅድም አንተ በራሴ ሳሟርት ስቀልድ እኮ ነው አንድ 3 ሰዓት መንገድ አለችን ብዬ ነበርና የሚገርም አይነት ጉዞ ነው።
እዚህ አድርገነዋል።
እውነት ትንቢቱ በሉኝ፣ እኔ ትንቢቱ በሉኝ ወዳጆች። ክቡራትና ክቡራን ወዳጆች፣ ጉዞ እያደረግን ያለ ነው ወደ አረንጓዴው ባህር ነው። Wow፣ እንዴት እየሄድን እንዳለ መመልከት ነው። ይህ ደብረ ዘይት ቢሸፍቱ የሚገርም ነው።
እዚህ ከሆነ ሁለተኛ አልመጣም የሚለው ዘፈን
አለ እንደዛ ቤት ነው እናወጣለን።
ወደ ገርብቻ ወደሚባለው ሀይቅ እየሄድን ነው።
ገርብቻ ነው የሚባለው ይሄ?
ይሄ አካባቢው ገርብቻ ነው የሚባለው።
ኦ እንዴ! ኧረ ይሄ ነገር ግን ሸለቆ ኧረ ሲያስፈራ።
አዎ፣ በጣም ያስፈራል። ግን ገርብቻ ነው ይሄ። ገርብቻ ነው የሚባለው።
አረንጓዴ ነው ሀይቁ።
አዎ፣ አካባቢ ገጠሩ ገርብቻ ይባላል። ሰፈሩ የምንሄድበትም ወንዝ ገርብቻ ይባላል።
ገርብቻ።
ይባላል። Actually እኔ እዚህ አካባቢ ነው ከብት የጠበቁት።
እውነትህን ነው።
ይሄ ሰፈር።
ቆይ እዚህ ጋር አንድ ታሪካዊ ሰው ተገኝቷል። ወዳጆች፣ እየሄድንበት ያለው መንገድ በጣም የሚገርም መንገድ ነው እየሄድን ያለ ነው። ማን ነው ስምህ?
ስሜ ደበበ ይባላል።
ደቤ። Oops፣ አንተ እዚህ ነው እርሻ ምንድን ነው እረኝነት?
ከብት የጠበቅኩት።
የእረኝነት ዘመን እዚህ ነበር ነው።
እዚህ ነበር ያሳለፍኩት።
የሚገርም ነው።
ትምህርት ቤት ሳልጀምር በፊት አባቴ
እማኝም አለ፣ ተደራጅታችሁ ነው የመጣችሁት?
እና ከብት አሁን ወደምንሄድበት ወንዝ ነበር ሄጄ ከብት ሳጠጣ የነበረው በልጅነቴ።
በዚህ ጋር ነው የምትሄዱት?
አዎ፣ actually በሌላ መንገድ ነው። ይሄ ከከተማ ስንመጣ ነው። እኔ ግን the other side of መንደር ነው የኖርኩት። ከብት ማጠጣው እዚህ አሁን ወደምንሄድበት ገርብቻ ወደሚባለው አረንጓዴ ሐይቅ ነው።
የሚገርም ነው።
ያ በጣም የሚያምር ሰፈር ነው። ያ ማለት እንግዲህ ገና ልጅ ሆኜ ትምህርት ሳልጀምር ማለት ነው። 5 years or 6 years old ሆኜ።
የሚገርም ነው። በጣም የሚገርም ለአንተ ታሪካዊ ጉብኝት ነው።
እና ከዛ ነው ለእኔ በጣም ታሪካዊ አዎ።
አይ የሚገርም ነው። ከስንት ጊዜ በኋላ መጣ ማለት ነው?
አሁን almost በቃ እድሜን እንዲያውቁ ስለማልፈልግ።
እሺ፣ ከብዙ ዓመት በኋላ ነው የመጣው?
አዎ፣ በቃ ልጅነት ልጅ ሆኜ ነው እዚህ የመጣሁት። Maybe 6 years, 7 years old ነበርኩ እዚህ ስኖር።
ያኔ ነው እዚህ የነበረ።
የነበርኩት። ከዛ በኋላ ወደ ቢሾፍቱ move አድርጌ ቢሾፍቱ ነው የምኖረው። ከዛ በኋላ አሁን ሜሪላንድ።
ሜሪላንድ ነው አሁን የምኖረው።
አዎ፣ እንደዛ ነው።
የሚገርም Wow፣ እኛም በጣም ደስ ብሎናል።
ደስ ብሎኛል ወደዚህ ስለመጣሁ። ትልቅ opportunity።
Thank you፣ በጣም thank you። የሚገርም ነው። Thank you።
ኡስታዝ።
በጣም ነው እኔ የማመሰግነው። ክቡራትና ክቡራን ወዳጆች፣ የሚገርም ነው። ደሳለኝ መንገዱን ዘግቶ ይኸው ፎቶግራፍ እየተነሳ ይገኛል። ሰማይን እነካለሁ አልነካም እያለ እየለካ ነው የሚመስለው። እዚህ ጋር ኡስታዝም እንዴ እኔም እነሳለሁ እያለ ነው። እኔም እነሳለሁ ልክ እንደዚህ ሆኜ። ለማንኛውም እሺ፣ እኔም እዚህ ጋር ልክ እንደዚሁ ገብቼ እንደዚሁ ቪዲዮዬን እየቀዳው እስቲ አንሽን የደሱ ስልክ አለሁበት ገብቻለሁ። ወዳጆች፣ እዚህ ጋር ፎቶግራፍ እየተነሳ ነው። ተመልከቱልኝ፣ ይህን ጉድ ተመልከ። ማህበረሰቡ ታሪክን በስልኩ ላይ እያስቀረ ይገኛል። የሚገርም ጉዞ ነው እውነቱን ለመናገር። ቀድሞ የሚሄደው ማን ነው? ወደዚህ ጋር እስቲ ወታደር ሰለሞን፣ ማስተር ሰለሞን እኔ ቀድማለሁ ብሎ ቀድሞናል። እኔ ፈራው ለመቅደም፣ ያው ተከትያለሁ። እኔ ወዳጆች የሚገርም ነው በእውነቱ ከሆነ ተዘጋጅተን ማንመጣ ኖሮ እንቸገር ነበር። ማስተር ሰለሞን እንዴት ነህ?
እግዚአብሔር ይመስገን ሰላም።
እስቲ ያዛትና እስቲ ይሄ እያደረግን ያለነውን ጉዞን እንዴት አየኸው? ይሄን አካባቢ ታውቀዋለህ የሚለውን ነገር እስቲ ንገረን እስቲ።
እንግዲህ በአየር ኃይል ከ40 ዓመት በላይ የኖርንበት ከተማ ስለሆነ አረንጓዴ ባህር በተፈጥሮ አረንጓዴ ነው። መግቢያውም አንድ በር ብቻ ነው። ግራና ቀኝ ያሉት በከፍተኛ ዲዛይን የተሰሩና በሰው እጅ የተጠረቡ ይመስላሉ።
የሚገርም ነው። ተፈጥሮ ነው።
እና ተፈጥሮ እንደዚህ አይነት ነው።
የሚገርም ነው።
እና ይሄን ለማየት በመታደላችሁና እናንተ አዎ፣ እኛ እዚህ ከአንድ ሁለት ጊዜ መጥተናል።
ከዚህ በፊት መጥተሃል አንተስ ብዙ ጊዜ?
ያው የኖርንበት ስለነበረ፣ አየር ኃይል ይዞ ስለነበር እና color ኡም ያው አረንጓዴ ነው። መግቢያዋን በር አንድ ነች።
የሚገርም ነው።
ግራና ቀኝ የነበረውም የእንትኑ ቅርጽ በሰው ሰራሽ የተሰራ ነው የሚመስለው። በጣም ታሪካዊና ሌሎች ሰዎችም እንደዚሁ መጥተው ቢጎበኙት
የምታበረታታው ቦታ ነው።
የማበረታታው ቦታ ነው።
የሚገርም ነው። ሰለሞን፣ ማስተር ሰለሞን፣ ከአንተ ጋር ሌላ ቀን ጥሩ ቆይታ ይኖረናል ብዬ አስባለሁ። አሁን ጉብኝት ላይም ስለሆነ በጣም ነው አመሰግነው። የሚገርም ነው ወዳጆች። ቀጥሎ ማሳያችሁን ነገር ለማየት ተዘጋጁ። ንስሐ ግቡ ምናምን ብል ራሱ ደስ ይለኛል። ይሄን ለማየት ቀጥሎ ማሳያችሁን ነገር ለማየት ተዘጋጁ። ንስሐ ግቡ ወዳጆች። ምን መንገድ ያስፈልገዋል? ይሄ ነጋሪ የሚያስፈልገው አይደለም። የሚደንቅ ቦታ ነው ወዳጆች። በሚገርም ሁኔታ ገርቢቻ፣ አረንጓዴ ባህር ወይም ገርቢቻ ይባላል። ልጆች ደህና ናችሁ?
Highlight ኡ ቢሾፍቱ ምንድነች? እንዴት ተቆረቆረች? የዚህኛውን mystery ትንሽ highlight ልንገራችሁና ከዛ በኋላ ደግሞ ወደ ፎቶ ፕሮግራም ትሄዳላችሁ።
እሺ፣ በጣም አሪፍ።
እሺ፣ በመጀመሪያ እሺ፣ በመጀመሪያ እንኳን በሰላም ወደ ውድ ሀገራችሁ በሰላም መጣችሁ ልንላችሁ እንፈልጋለን።
እሺ፣ ንገረን።
እንዲሁም ደግሞ ውብ ወደ ሆነችው ወደ ቢሾፍቱ ከተማ እንኳን በሰላም መጣችሁ። ቢሾፍቱ ከተማ ከአዲስ አበባ 47 ኪሎ ሜትር ርቃ ትገኛለች። በውስጥ ቢሾፍቱ ከተማ ሰባት ሐይቆች አሏት። በውስጧ አምስት ሐይቆች አሉ። ከከተማ ውጭ ደግሞ ሁለት ሐይቆች አሉ። ከሁለቱ ሐይቆች ይሄንኛው አንደኛው ነው። Green Lake ይባላል። Green Lake ወይንም አረንጓዴ ሐይቅ፣ በኦሮምኛ ደግሞ ሆራ መገሪሳ ተብሎ ይታወቃል። ይህንኛው ሐይቅ ከከተማው በስተ south በኩል 9 ኪሎ ሜትር ርቆ የሚገኝ ሐይቅ ነው። 32 ሜትር deep ነው። 32 ሜትር ወደ ውስጥ፣ አዎ፣ 32 ሜትር ይርቃል። በሶኮሩ ተራራ ስር ነው ያለው። እዚህ ቦታ ላይ የተለያዩ አዕዋፋት ይገኛሉ። እንደ Egyptian goose፣ የተለያዩ አመርኮፖች ይገኛሉ። እዚህ ቦታ ይመጣሉ እና ይህ ሐይቅ Green Lake የተባለበት ምክንያት ውስጡ አልጌ ይገኛል እና ይሄንኛው አልጌ የውሃው color ኡ አረንጓዴ ስለሆነ የውሃውን color ወደ አረንጓዴ ቀይሮት በዛው ስያሜ Green Lake ወይንም አረንጓዴ ሐይቅ የተባለበትን ምክንያት በዚህኛው ነው። ዙሪያው ደግሞ 0.5 square ኪሎ ሜትር cover ያደርጋል ወይም circumference ኡ ማለት ነው። የውሃው መጠን ያለበት 0.5 square ኪሎ ሜትርን cover ያደርጋል እና ቢሾፍቱ ከተማ በውስጧ አምስት ሐይቆች አሏችሁ ብያቸዋለሁኝ። በኋላ ስንመለስ ደግሞ በውስጥ ከተማ ውስጥ አምስት ሐይቆች አሉ።
አምስት ነው፣ አምስት ሐይቅ።
ከከተማ ውጭ ደግሞ ሁለት ሐይቆች አሉ። ከሁለቱ አንደኛው ነው። ከከተማ ውጭ ሌላኛው ኪሎሌ Lake ይባላል። ቅድም ያረፍንበት ሆቴል በሐይቁ ስም የተሰየመ ነው። ኪሎሌ Lake ማለት ነው። በውስጡ አምስት ሐይቆች አሉ። ከነሱም ሆራ አርሰዲ እሬቻ የሚከበርበት አለ። ባቦጋያ Lake አለ፣ ኩሪፍቱ Lake አለ፣ ቢሾፍቱ Lake አለ፣ ጨለለቃ ወይንም seasonal lake ተብሎ የሚታወቅ ሐይቅ አለ ማለት ነው። ስንመለስ እነሱን እናያቸዋለን። የሆራ አርሰዲ
ኩሪፍቱ ድሮም ኩሪፍቱ ነው የሚባለው ማለት ነው። ከዛ ነው ስሙ የተገኘ።
በሐይቁ ስም ነው እሱም ስያሜን ያገኘው። እና ቢሾፍቱ ከተማ እንዴት ተቆረቆረች ብላችሁ maybe ልትጠይቁ ትችላላችሁ። ቢሾፍቱ ከተማ የተቆረቆረችው በኢትዮ ጅቡቲ railway ምክንያት ነው የተመሰረተችው። ይሄም በ19 የኢትዮ ጅቡቲ railway በ1890 ከጅቡቲ ተነስቶ በ1895 ድሬዳዋ ደረሰ። ከድሬዳዋ ደግሞ ተነስቶ 1906 አዋሽ ደረሰ። ከአዋሽ ተነስቶ ቢሾፍቱ የደረሰው በ1907 ነውና ከዚሁ አመት ጀምሮ ያ የቢሾፍቱ ባቡር የምድር ባቡር ጣቢያው ተቋቋመ። በዛ አካባቢ ላይ ደግሞ ለቴክኒሽያን ለባቡር ለሀዲዱ መስመር ቴክኒሽያን ሰራተኞች ተብሎ የቆርቆሮ መኖሪያ ቤት ተሰራ።
ይህ ቦታ እያለ ይህ ቦታ ላይ የውጭ ዜጎች ነበሩ መጀመሪያ ያረፉ። ቀጥሎ ደግሞ የውስጥ ቴክኒሻና ትራፊኮች ቤት ተሰራ። በዛው አማካኝነት የመጀመሪያ ሰፈር ተቋቋመ። ከዛ ቀጥሎ የውጭ የገጠር ላይ ያሉት አካባቢዎች ወደ ቦታው መጥቶ ለተጓዥ መንገደኞች እንቁላል፣ ንፍሮ ጎጆ ቤት ውስጥ እያቀረቡ መጡ። እያለ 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 gradually የሰው population ም እየጨመረ እየጨመረ መጥቶ ቢሾፍቱ ከተማ ዛሬ ያለችበት ደረጃ ላይ ደርሳለች ማለት ነው። እና ውብ ከተማ ነች። በኋላ ወደ መሀል ከተማ ስንገባ እናያለን፣ አብረን እናያታለን። አሁን ዞር ዞር ብላችሁ ማየት የምትፈልጉ፣ ፎቶ መነሳት
Thank you፣ በጣም ነው የማመሰግነው።
ሌላ አንድ ጥያቄ፣ ወቅት አለው መልኩ የሚቀየርበት ወይስ always green ነው?
ግን አሁን Green Lake እንደውም ከመጋቢት ጀምሮ ይሸፈናል፣ በእንትን ማለት ነው፣ በ algae ው ይሸፈናል። ይሄንኛው ብዙ ፈረንጆች ማለት ነው፣ ፈረንጆች እዚህ ቦታ ሲመጡ ይሄን ውሃ ይዞ ይሄዳሉ። ቀርቶ ቀርቶ ሄዶ እንደውም
ለተንኮል ነው የሚቀዱት።
ቀርቶ ይዞ ሄዶ ምንም
ጠርጥር ሻለቃ።
እንደ መድኃኒት ከብቶች ይጠጣሉ። By the way እንደ መድኃኒት ከውስጥ ከሆዳቸው ውስጥ ቆሻሻን ያወጣል።
የሚገርም ነው።
እንደ መድኃኒት እንደ ሳሙናም ያገለግላል። የጨው መጠኑ በጣም high ነው። ምክንያቱም
ወዳጆች እንግዲህ የሰማነው በተለይ ይሄ አረንጓዴ ሐይቅን ማብራሪያ ነው። እሱም ብቻም ሳይሆን ስለ ቢሸፍቱም የተለያዩ ነገሮችን ነግሮናል ወንድማችን። እየወጣን ነው። የሞላ የሞላ አንድ ሰው እያሉ ነው እዛ ጋር። አዎ፣ ቀጥሎ ወደ ሆራ እንሄዳለን። አዎ፣ ወደ ሆራ እንሄዳለን፣ ባቡጋያ እንሄዳለን። በአንዱ ጉዳይ ከተመሰጣችሁማ መንቀሳቀስ የለም እያሉን ነው። ጉዟችን እንግዲህ ወደሚቀጥለው ቦታ ይሆናል ማለት ነው። Wow ወዳጆች፣ እስቲ ይህን ማን ነው screenshot አድርጎ የሚሰጠኝ የሚልክልኝ? Thank you፣ በጣም በጣም ነው የማመሰግነው ወዳጆች። እንግዲህ እየተነገረን እንዳለው ማን ናቸው? እስቲ እዚህ ጋር አንድ ወሳኝ ሰው አግኝቻለሁኝና
ከሀረር ወንድማችን።
ሰላም ሰላም።
ሰላም ሰላም፣ እንዴት ናችሁ?
ማን ልበል ስሙን?
ዛሂድ ዘይዳን አልሀረሪ።
ዛሂል ሲ ዚዳን።
ዛሂድ።
ዛሂድ።
አዎ።
ዛሂድ ዚዳን አልሀረሪ።
አዎ።
ሰላም ነው ወይ?
አለሁልህ።
በአረብኛ ብዙ ፕሮግራም ይሰራል።
እንዴት ነህ?
ኧረ።
ተረጉምለታለሁ። አልጀዚራዎችን ምኖችን በጣም ብዙ ፕሮግራሞች ይሰራል በተለያዩ የአረብኛ ሚዲያ ላይ።
በኡስታዝ ብንለምድም ያው እሱ መንገድ ላይ እንዳለን ብለን እንመኛለን።
በጣም በነገራችን ላይ የታወቀ ነው። በተለይ በአረብኛ የምትሰሩ ወዳጆች በተለይ ከውሃ አንጻር በተለይ ግብጽ ከግብጽ ጋር አሁን ዋናው ነው፣ ውሃ ጉዳይ ዋና ጉዳይ ነውና በጣም ብዙ ስራ ነው እየሰራችሁ ያላችሁት።
ጉዳያችን ውሃ ነው።
በእውነቱ ላመሰግናችሁ እወዳለሁኝ።
ኧረ ምንም ምስጋና አያስፈልግም፣ ግዴታችን ነው።
ኡስታዝ ፈሩን ቀዷል፣ መንገዱን የቀደደ ነው። በደንብ ደግሞ ያስተባብራል። የእናንተንም የሚያሰማን እሱ ነው አይደለ?
አዎ።
በጣም ነው የምናመሰግነው።
እሱ ያው ያስተረጎመልን ወደ አማርኛ ያስተላለፈው እኛም በዛ ያል አማርኛ ተምረናል። አሁን በቃ ወደ አማርኛ section ብቻ እንዳንገባባቸው።
ግድ ነው። ግቡ ግቡ ግቡ፣ ኑ ኑ ኑ፣ ሰው ብዙ እንፈልጋለን። በጣም ነው እናመሰግነው። ተባረኩ፣ እግዚአብሔር ይስጥልን። በጣም ክቡራትና ክቡራን ወዳጆች እንግዲህ ጉዞ ከእንደገና ቀጣይነት እንዲኖረው ተብሏል። ቀጥታ ወደ ሌላው ጉዞ እንሄዳለን ተብሏል። በዋሻው ውስጥ ነው አሁንም የምንሄደው። የሚገርም ነው ዋሻው፣ በጣም አስደናቂ ዋሻ ነውና ወደ ዋሻው እንገባለን። እንደሚከተለው አብረን እንገባለን። ብቻዬንም አልገባም። ይሄ ኑ በሉ እንሂድ። የሚገርም ነው በጣም ዋሻው አልገረመም? የሚገርም ነው። በመድኃኒዓለም አይመስልም። አያያዙ የሚገርም ነው። በመድኃኒዓለም መንገዱ ይሄ ብቻ ነው ማለት ነው። በዚህ ጋር ነው የሚገባው። አንድ ሁለት መግቢያዎች ናቸው ያሉት መሰለኝ። የሚገርም ነው እባክህ። ይሄንን wow! በመድኃኒዓለም ተጓዥ ካሜራማን ማለት እኛ አይደለንም ታዲያ ማን አለ ሌላ? እኔ ነኝ ያለ ሞክረኛ ብሏል ዘፋኙ። የሚገርም ጉዞ ነው እያደረግን ያለ ነው ወዳጆች። ቀጣይም ጉዞ እንደዚሁ አለና እሱንም ወደ እናንተ ማደርስ ነው የሚሆነው። በመድኃኒዓለም አይደለ? የሚገርም ነው። በጣም ረጅም ነው። አዎ፣ ቀላል አይደለም። ሴቶቻችንን አድናቆታችን ከፍ ያለ ነው። ለሴቶቻችን ጎበዞች ናችሁ እውነት።
እንዴት ነው? ደስ ይላል።
እንዴ የሚገርም የሚገርም። ኧረ ኧረ ምንድን ነው እሱ? አቧራ እየቦነነ ነው።
ማን ነው አንተ? Baby።
ልጆች ናቸው። ልጆች ይሄ ለመልካም ገጽታችሁ ጥሩ አይደለም እና ተው። እንዴ ከላይ ፈልፈላዎች ሙድ ይዛሉ አፈር እየወረወሩና ተው ልጆች ተው፣ እግዚአብሔርም አይወደውም።
እኔም በልጅነቴ እንደዚህ አይነት ብዙ ተንኮሎችን ሰርቻለሁ። አይ no፣ እኔ አልተቀረጸም። ደግ ግን ስንት ሽማግሌ ባይነ ህሊናው ቀርጾታል። ግን ያው ንስሐ እየገባው ስለሆነ አያዝብኝም፣ አያዝብኝም። በመድኃኒዓለም የሚገርም ጉዞ ነው ወዳጆች። ሰዎች ወዳጆች እንግዲህ ይሄ አረንጓዴውን ሐይቅ ጎብኝተን እየመጣን አጋጣሚ እዚህ ጋር በርካታ ወዳጆችን አግኝቻለሁኝ። እንግዲህ የጉዟችን አካል የሆኑ ስንሄድ ግር ብለን ነበር የሄድነው፣ ስንመለስ ደግሞ ተነጣጥለን ይሄ ያዋጣል እንዴት ትላላችሁ? አዎ ሲሄዱ ግር ብለን ነበር የሄድነው፣ ስንመለስ የመድከም ነገር አለ።
ዳገትም ስለነበራት ሰው ትንሽ ተነጣጥሏል።
እውነት ነው። አጋጣሚ እኔን ቪዲዮ ያበራሁት እንደው በተለይ ስለ አጣየው እያወራችሁ ነበርና ሁላችሁ ነበራችሁ ወደ አጣዬ የት የት ሄዳችሁ? እስቲ ንገረኝ እስቲ ንገረኝ እስቲ ጋሽ።
አጣዬ ሄደናል።
እሺ።
ሸዋሮቢት፣ እንደገና ደብረ ብርሃን ያሉትን መጠለያዎች ጎብኝተናል።
መጠለያዎች አሁን አሉ እንደ
ደብረ ብርሃን? አዎ።
ኦ የቆሰሉ ሆስፒታል።
የቆሰሉ ሆስፒታል፣ እንደገና መጠለያዎች ደግሞ አሉ። እነዚህ በውጊያው ምክንያት የተፈናቀሉትን እነሱን አይተናል። በጣም በጣም የሚያስደንቅና አሳዛኝ ነገሮችን አይተን እዛ በነበርነው leader ኦቹ አማካኝነት ደግሞ donation ምናምን ለሁሉም ተደርጎ በጣም የሚያስደስት ስራ፣ የሚታይ ስራ አይተናል።
እኔ አንድ በጣም ደስ ያለኝ ነገር በነገራችን ላይ እንግዲህ ከመምጣታችን በፊት አንደኛ በጣም ወገባችንን አስረን ስንቀሰቅስ የነበረው ነገር ውድ ኢትዮጵያውያን ወደ ኢትዮጵያ ስትሄዱ፣ ወደ ሀገራችሁ ስትሄዱ ለመዝናናት ብቻ አይደለም፣ ችግር የለውም ተዝናኑ። ግን ደግሞ ኢትዮጵያ ችግር ላይ ናት፣ ሰዎችን ጠይቁ፣ ወታደሮቻችንን፣ ቁስለኞችን ጠይቁ፣ የሞተባቸውን ለቅሶ ድረሱ፣ ሀዘን ድረሱ፣ አጽናኑ። ይሄ ጁንታው ወይም ወራሪው ኃይል ያደረሰውን ጥፋት ተመልከቱ፣ ለታሪክም አስቀሩ ስንል ነበርና የተሳካ ነው ማለት እንችላለን። ብዙ ሰው የማገኘው ሰው በሙሉ ብዙ ቦታዎችን ሄዶ ጎብኝቷልና ምን ትላለህ? ስምህን አልነገርከኝም።
ስሜ አበራ ይባላል።
አበራ ከካናዳ ነው የመጣው።
ከካናዳ ነው የመጣሁት። እንግዲህ ያየሁት ነገር በጣም የሚያስደስት ሁኔታ በሙሉ ከውጭ የመጣው ሰው አቅሙ በፈቀደ ሁሉ በተለያየ group ውስጥ ገብቶ አብሮ እየሄደ ወገኖቹን አይቶ በሚችለው አይነት መንገድ ደግፎ አይቶ አስተዛዝኖ አይዟችሁ ብሎ ሞራል ደግፎ በማንኛውም ፋይናንስ በማንኛውም ነገር ማድረግ ያለበትን አቅሙ የፈቀደውን ሁሉ አድርጓል። መዝናናት ሁሌ መዝናናት ይቻላል። ይሄ ግን ትልቁ ነገር ነው፣ የሀገር ጉዳይ ስለሆነ ሁሉ በኤክናስ በኩል ነው። እኛ
እናንተ ከኤክናስ ጋር ነው አብራችሁ ሄዳችሁት?
አብረን ሄድነው ወደ አጣዬ። እዛ ያለውን አብዛኛውን በጣም የሚታዩ ደስ የሚሉ በጎ አድራጎቶችን አይተናል። የሚሰሩ ቤቶች ለወደፊት ለተፈናቀሉ ሰዎች የሚሰሩ ቤቶችን መሰረት ድንጋይ ሁሉ ጥለዋል። በዛ ቦታ ላይ አይተናል። የሚታይ ስራ ስለሆነ ከእንግዲህ በኋላ የሚመጣው ዳያስፖራም በሚገባ ይሄን ተከትሎ ለወገኖቹን እየረዳ በከፍተኛ ሁኔታ ላይ ደስ የሚልና ለአእምሮም እርካታ ለሀገርም ድጋፍ ለወገንም አይዞ ባይ መሆኑን ማሳየቱ ደስ ይላል እና ይሄን ያየሁት።
አቶ አበራ በጣም ነው የማመሰግነው። ሁላችሁም በእውነት ላደረጋችሁት ነገር በሙሉ በጣም አመሰግናለሁኝ። ወዳጆች ልክ አሁን እንግዲህ ያለነው ቢሾፍቱ ደብረ ዘይት ነው። ከወደ ኋላችን በርካታ ሰዎች እየመጡ ነው የሚገኙት። ከፊትም ብዙ ሰዎች አሉ እዚህ ጋር እና አንዳንድ ሰዎች ምንም እንኳን ተሸፋፍነው ቢሄዱም አንዳንድ ሰዎች ግለሰቦች ግን በመሸፋፈናቸው
ፀሐዩ ነው።
ፀሐዩ ነው። እሺ ጉዞን እንዴት አየሽ እስቲ?
በጣም ደስ ይላል። በጣም ቆንጆ ነው። ግን ደከመን። ፀሐዩ
ካሁኑ ገና ብዙ ገና ቢሾፍቱ አምስት ሐይቆች አሏት ከተማ ውስጥ፣ ከውጪ ሁለት ሐይቆች አሏት ተብሏል። አሁን ገና አንዱን ነው የጎበኘ ነው።
እሺ።
ገና ካሁኑ ደክመን እንዘልቀዋለን።
ኧረ እባክህ ስንት ይቀራል?
አሁን ገና ስድስት ይቀረናል ማለት ነው።
እንዴ አልቻልንም። ቀለጥ አጉል ሰዓት ነው ደግሞ።
እስቲ ስምሽን አስታውቂያቸው ለወዳጆች።
Okay።
ያዣትናችን እስቲ ያው ከመጣሽ አይቀር ከተገለጥሽ አይቀር እስቲ አስታውቂያቸው።
ሳራ እባላለሁ።
እሺ።
የለበስኩት የአፋር ልብስ ነው።
የአፋር ነው።
ጀግኖቹ ቀምቻቸው አይደለም፣ ተሸልሜ ነው።
ገዝተሽው ነው? ቀምተሻቸው አይደለም? አንድ ልጅ ያለችውን Human hair አድርጋ አንቺ በእንትን ጌጥ በሰው ጸጉር እያጌጥሽ አሏት።
ተሸልሜ ነው። አይ።
አረ በመድኃኒዓለም ፋክቱሩን አሳያችኋለሁ፣ ገዝቼ ነው የኔ ነው።
ያ አቤን በዩቱብ ነበር ቀልዱን፣ አሁን ያው በቀጥታ ሰማሁት። በቀጥታ live አቤ ቶኪቻው።
ሳሪ እንዴት አየሽው ጉዞውን?
ደስ ይላል በጣም።
አጠቃላይ ቢሾፍቱን ቆይታ እንዴት አየሽ?
በጣም በጣም ደስ ይላል። ያው አንድ ላይ በ group ሆነን እየተጓዝን ነው። ሰኞ ደግሞ ወደ አፋር እንሄዳለን።
ኦ፣ የአፋር ጉዞ።
አፋር ጉዞ አለ።
ከወዲሁ ነው እያሟሟቅሽ ያለሽው።
ሁለተኛዬ ነው ሲሄድ።
አፋር።
አዎ፣ ከነገ ሲሄድ ሁለተኛዬ ነው። እና በቃ።
ምን ምን አየሽ ባለፈው የሄድሽ ጊዜ?
ጭፍራ፣ ካሳጊታ፣ ቡርቃ።
እሱን አየሽ?
አዎ፣ ዶክተር አብይ የነበረበትን ቦታ አየን። እኔ እንደውም ገና ልክ ጦርነቱ እንዳበቃ ነው የሄድኩት። ብዙ አይቻለሁ ከእናንተ በላይ ማለት።
እውነት ነው፣ እውነት ነው። አጋጣሚ እኔም ካሳጊታ ሄጃለሁ በነገራችን ላይ።
አይቻለሁ። አዎ።
ከኛ ጋር አልነበርሽም አንቺ?
አልነበርኩም። ከእናንተ በፊት።
ከኛ በፊት ነው አንቺ።
እናንተ በፊት ነው የሄድኩት። አዎ፣ ደስ ይላል።
በጣም ደስ ይላል።
አዎ፣ በጣም ደስ ይላል።
ሳራ፣ ምንድን ነው የምትነግሪን አጠቃላይ ስለ ደብረ ዘይት እስቲ ስለ ቢሾፍቱ ሰዎች እንዲመጡ?
አዎ። ይኸው ጀመር ነው እኮ አልጨረስነውም።
ገና
ደግሞ በደንብ ስናገባድደው እናወራለን።
እናወራለን።
በቃ ደስ ይላል። ያው እንግዲህ ጥሩ ጊዜ እያሳለፍን ነው።
Thank you።
የቀራችሁ ቅኑ፣
የቀራችሁ ቅኑ፣ ቀረባችሁ፣ ቀረበት።
ቀረባችሁ፣ የቀረ ቀረ።
ሳርዬ በጣም ነው አመሰግነው። Thank you በጣም። ወዳጆች፣ ሳራን ነበር የሰማችሁት። እንግዲህ እዚህ ጋር ቢሾፍቱዎች ባስ አዘጋጅተውልናል። በነገራችን ላይ የአዲስ አበባ አውቶቡሶች በሙሉ እዚህ ያለ የአውቶቡስ መገጣጠም ያለና ቢሾፍቱ ባስ የሚባለው ባስ የመጣውም ከዛ ነውና እዚህ ነው የሚገጣጠሙት። ቢሾፍቶችም እንግዲህ ለራሳቸው ሲሆን ደግሞ አሪፍ አድርገው ነው የገጣጠሙት መሰለኝ። በጣም ጽድት ያለች ባስ ናት። በዛ እንግዲህ ጉዟችን ይቀጥላል ማለት ነው። ይመቻችሁ ወዳጆች። ሌሎችንም ቪዲዮዎች እንደዚሁ አመጣላችኋለኝ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። አቤቶ ኪቻ አበበ ቶላ ከሀቅና ሳቅ ሚዲያ ቻናላችን። Peace, bye bye።